ሩሲያ የጦር ሰፈሯን ጥላ እንድትወጣ አንፈልግም ሲሉ አዲሱ የሶሪያ መሪ አህመድ ሁሴን አልሻራ ተናግረዋል። በቅርቡ ለተገረሰሰው የበሽር አልአሳድ አገዛዝ ጠንካራ ደጀን ሆና የቆየችውና የኋላ ኋላ ፕሬዝዳንቱ ሲኮበልሉ እጇን ዘርግታ የተቀበለችው ሩሲያ ከአዲሱ የሶሪያ አስተዳደር ጋር መቀጠል አትችልም ሲባል ቆይቷል። በሶሪያ የሚገኙ ሁለቱ የጦር ሰፈሮቿ ዕጣ ፈንታም በጥያቄ ውስጥ እንደገቡ ለጉዳዩ ቅርበት ባላቸው አካላት ሲነሳ ሰነባብቷል። የአልአሳድ ስርዓተ መንግስት በቀናት ውስጥ እንዳልነበር ሆኖ እንዲፈራረስ ካደረጉ ታጣቂ ቡድኖች ውስጥ የአንበሳውን ድርሻ የሚይዘውን ሀያት ታህሪር አልሻምን ሲመሩ የነበሩት አልሻራ ታዲያ በዓለም ሁለተኛዋ ልዕለ ሀያል ሀገር የሆነችው ሩሲያ ከሶሪያ እንድትወጣ አንፈልግም ማለታቸው ተነግሯል። በሶሪያ የእርስ በርስ ጦርነት ከተቀሰቀሰና የሀያላን ሀገራት የእጅ አዙር መፋለሚያ መሆኗን ተከትሎ ደማስቆ የደረሰችው የፑቲኗ ሀገር ሩሲያ በርካታ የጦር ሰፈሮችን ማቋቋምም ችላለች። በተለይም በሄሚም የሚገኘው የአየር ኃይልና ታርተስ የሚገኘው የባህር ኃይል የጦር ሰፈሮች እጅግ ታዋቂዎቹና ዋነኞቹ ናቸው። ደማስቆ ከእጃቸው አመልጣ በታጣቂዎች እጅ መግባቷን ተከትሎ በሽር አልአሳድ ሲኮበልሉም ይህንኑ ሄሚም የተሰኘውን የሩሲያ አየር ኃይል ጣቢያ ተጠቅመው እንደሆነ ኮብላዩ የቀድሞ ፕሬዝዳንት ከሩሲያ ሆነው ባወጡት ጽሑፋዊ መግለጫ መናገራቸው ይታወሳል። እንደ ጎርጎሮሳውያኑ የዘመን ቀመር 2017 ላይ እነዚህን የጦር ሰፈሮች ከአሳድ መንግስት በሊዝ የተረከበችው ሩሲያ ለ49 ዓመታት ለሚዘልቅ ጊዜ በባለቤትነት ለመያዝ ስምምነት ላይ ደርሳም ነበር። ከሜዲትራኒያን ዳርቻ በሚገኙት ጠረፋማ ስፍራ ላይ 5 አስርተ ዓመታትን ለመቆየት ከአሳድ ጋር የተስማማችው ሞስኮ የስምምነቱን ሩብ የሚያህለውን ጊዜ እንኳን ሳትጠቀም ነው ደማስቆ መንግስት የለወጠችው። ስልጣኑን የያዙት የቀድሞውን አገዛዝ በመደገፍ ሞስኮ ጥቃት ስትፈጽምባቸው የነበሩት የቀድሞ አማጽያን መሆናቸውን ተከትሎ ታዲያ በሽር አልአሳድ እንደወጡት ሁሉ ሩሲያም ከሶሪያ ምድር እንድትወጣ ሊያደርጓት ይችላሉ ሲባል ቆይቷል። ራሷ ሩሲያም ብትሆን ከሁለቱ የጦር ሰፈሮች ውጪ የሚገኙ ወታደሮቿንና የጦር ቁሳቁሶቿን ወደ እነዚሁ የአየርና የባህር ኃይል ሰፈሮች ስታጓጉዝ ተስተውላለች። በትግል ስማቸው አቡ መሐመድ አልጁላኒ የነበሩትና አሁን ላይ ሶሪያን በፊት አውራሪነት እየመሩ የሚገኙት አህመድ ሁሴን አልሻራ በሳውዲ መንግስት ባለቤትነት ከሚተዳደረው አልአረቢያ ሚዲያ ጋር ባደረጉት ቆይታ ሩሲያን ጨምሮ ከሌሎችም የውጭ ሀገራት ጋር መቃቃር እንደማይፈልጉ ተናግረዋል። የሚመሯት ሶሪያ ከሩሲያ ጋር የምትጋራው ስትራቴጂካዊ ግንኙነት እንዳለ የተናገሩት መሪው በዓለም ሁለተኛዋ ልዕለ ሀያል ሀገር ካሏት ሩሲያ ጋር ጥሩ ግንኙነትን ለመፍጠር አስተዳደራቸው እንደሚሰራ አሳውቀዋል። በሁለቱ ሀገራት መካከል የቆየው ግንኙነት ችላ ተብሎ ሩሲያ ከሶሪያ ምድር እንድትወጣ ፍላጎት የለንም ብለዋል። አልሻራ ሩሲያን በተመለከተ ሲናገሩ ይህ የመጀመሪያቸው አይደለም። የደማስቆን መንበረ ስልጣን መረከባቸው እውን እየሆነ በመጣበት የድል አጥቢያ ወቅት ላይ ሩሲያን ከሶሪያ ከማባረር ይልቅ እስካሁን ያለውን ግንኙነት ገምግሞ በሁለቱ ሀገራት የጋራ ጥቅም ላይ መሰረት ያደረገ አብሮነት ሊኖር እንደሚችል ተናግረውም ነበር። ሩሲያም ብትሆን የአልአሳድን መንግስት ስትደግፍ መቆየቷ አሳፍሯት በሶሪያ ያሏትን የጦር ሰፈሮች ጥላ ለመውጣት ፍላጎት እንደሌላት በገደምዳሜም ቢሆን ስትናገር ቆይታለች። ጉዳዩ ዓለም አቀፍ ሕጎችን መሰረት አድርጎ ይቋጫል ከማለት ጀምሮ የጦር ሰፈሮቿ የወደፊት ዕጣ ፈንታን ለመወሰን ከአዲሱ የሶሪያ መንግስት ሰዎች ጋር የሰመረ ግንኙነት ለመፍጠር ውስጥ ለውስጥ እየሰራች ስለመሆኑ የተደበቀ አልነበረም። የክሬምሊን ቃል አቀባይ የሆኑት ዲሚትሪ ፔስኮቭ ሁሉም ነገር በንግግር የሚወሰን ይሆናል ማለታቸውም ይታወሳል። በጦር ሰፈሮቿ ላይ ሩሲያ የምታከናውናቸውን ተግባሮች ልክ እንደ ወትሮ ሁሉ መቀጠል የሚያስችላትን ጊዜያዊ መተማመኛ ማግኘቷንም ታስዘግቦ ነበር። የአያሌ ሀገራት ፍላጎት ከሚንጸባረቅበት የመካከለኛው ምስራቅ ቀጠና ሩሲያ እንድትወጣ ፍላጎት የለንም የሚለው የአልሻራ አዲሱ ቃለ ምልልሳቸው የሚያረጋግጠውም ይህንኑ ነው። በእርግጥ ላለፉት 53 ዓመታት በሶሪያ ምድር ላይ ፈላጭ ቆራጭ ለነበረው የአሳድ ቤተሰብ አገዛዝ ደጀን ሆና ወደ ሶሪያ የገባችው ሩሲያ መልክዓ ፖለቲካዊ ሚናው የጎላ እንደሆነ በሚነገርለት ቀጠና አካል በሆነችው ሶሪያ የመሰረተችውን የጦር ሰፈር እንዲሁ በቀላሉ ጥላው ልትወጣ እንደማትችል የሚያስቀምጡም ቀላል አልነበሩም። በስትራቴጂካዊና ዓለም አቀፍ ጉዳዮች ጥናት ተቋም ውስጥ የመካከለኛው ምስራቅን ጉዳይ በመተንተን ላለፉት 15 ዓመታት ልምድ ያካበቱት ናታሻ ሃል እንደሚሉት፣ የሜዲትራኒያን ባህር ታከው የሚገኙት እነዚህ የጦር ሰፈሮች ከቀጠናው ሀገራት ባለፈ ሀገሪቱ አፍሪካ ላይ ማሳደር ለምትሻው ተጽዕኖ ላቅ ያለ ሚና እንዳላቸው ይናገራሉ። አሜሪካን ጨምሮ በርካቶች በሶሪያ የነበሩ አማጽያንን ሲደግፉ፣ ፑቲን የአልአሳድን አገዛዝ በመደገፍ ሙጭጭ ብለው የዘለቁት እነዚህን የጦር ሰፈሮች እንዳያጡ በመስጋት መሆኑን ለቢዝነስ ኢንሳይደር የሚናገሩት ናታሻ፣ ሩሲያ አሁን ላይ በሜዲትራኒያን ባህር ላይ ቢያንስ 30 የጦር መርከቦች እንዳሏት ይናገራሉ። ይህ የናታሻ ሀሳብ ብቻ አይደለም። በመካከለኛው ምስራቅ ሰላምና ደህንነትን ማዕከል አድርጎ የሚሰራውን ሁድሰን የተሰኘውን ተቋም በበላይነት የሚመሩት ዚነት ሪቦዋም የሚጋሩት እንጂ። ፑቲን በሳህል ቀጠና እያገኙ የሚገኙትን ተቀባይነትና ተጽዕኖ በሶሪያ ያለው የጦር ሰፈር ጥንካሬ ባይታከልበት የሚታሰብ አይሆንም ነበር ሲሉ በኤክስ ገጻቸው ላይ አስፍረዋል። በአህጉር አፍሪካ ፑቲን ተወዳጅነት እንዲያገኙ ያስቻላቸው ሩሲያ ለአሳድ መንግስት ስታደርግ በነበረው ድጋፍ ነው የሚሉት ዚነብ፣ ሶሪያን ማጣት ማለት በአፍሪካውያን ዘንድ በገነቡት ገጽታ ዘለቄታ ላይ ጥላ የሚያጠላ ከመሆኑ ባለፈ በበርካታ ሀገራት ውስጥ ተሰማርቶ የሚገኘው ዋግነር ተልእኮውን እንዳይወጣ የሚያደርግ ነው ይላሉ። ለዚህም ይመስላል የፑቲኗ ሩሲያ ወታደራዊ የጦር ሰፈሩን በሊዝ አሳልፎ የሰጣትን የቀድሞውን ኮብላይ ፕሬዝዳንት እጇን ዘርግታ በአንድ በኩል ስትቀበል፣ በሌላ በኩል ደግሞ ከአዲሱ የሀገሪቱ አስተዳደር ጋር ሰላማዊ ግንኙነት ለመፍጠር እየሰራች የምትገኘው። ይህ ጥረቷ ፍሬ ያፈራ በሚመስል መልኩ አዲሱ መሪ ሩሲያ ትወጣ ዘንድ ፍላጎታቸው አለመሆኑን ያረጋገጡት። ከሩሲያ በተጨማሪ አዲሱ አስተዳደር በኩርዶች የበላይነት ከሚመራው የሶሪያ ዲሞክራሲያዊ ኃይል ጋርም ንግግር እያደረገ እንደሚገኝ አልሻራ ተናግረዋል። በሀገሪቱ የተለያዩ አካባቢዎች መሰረታቸውን አድርገው የበሽር አልአሳድን መንግስት ሲዋጉ የነበሩ ታጣቂ ቡድኖች ነፍጣቸውን ፈተው ለሶሪያ የወደፊት ዕጣ ፈንታ ላይ እንዲተባበሩ ጥሪ ሲያቀርቡ የቆዩት መሪው፣ በሰሜን ምስራቅ የሀገሪቱ ክፍል የሚገኙት እነዚህ ኃይሎች አዲስ በሚቋቋመው የሀገሪቱ ጦር ውስጥ እንዲገቡ እየሰራን ነው ብለዋል። በሶሪያ አዲስ ህገ መንግስት ለማርቀቅ ቢያንስ 3 ዓመታት እንዲሁም ምርጫ ለማከናወን 4 ዓመታት እንደሚያሻ የተናገሩት አቡ መሐመድ አልጁላኒ፣ ሀገርን መሰረት ያደረገ አዲስ ብሔራዊ ጦር እንዲቋቋም እየሰሩ ስለመሆናቸውም ተናግረዋል። እንደ አውሮፓውያን አቆጣጠር ከ1971 ጀምሮ በሶሪያ ነግሶ የቆየውን የአሳድ ቤተሰብ ስርዓተ መንግስት ከ2 ሳምንት ባለፈ ጊዜ ውስጥ አፈራርሰው የደማስቆን ቤተ መንግስት ቁልፍ በእጃቸው ያስገቡት አልሻራ ከበርካታ ሀገራት የሚመጡ ልዑካንን በመቀበል ተወጥረዋል። ከዚህ በፊት ከሶሪያ ጋር የተወዳጁም ሆኑ የተቃረኑ ሀገራት ባለፉት 3 ሳምንታት ውስጥ ፊታቸውን ወደ ደማስቆ ስለማዞራቸው በየዕለቱ የሚወጡ ዜናዎች አብነት ናቸው። ይህ ደግሞ የአዲሱ አስተዳደር ጎራ ከየትኛው እንደሆነ በውል ባለመለየቱ ይመስላል።